የኢትዮጵያ ታምርት ንቅናቄ በቤንሻንጉል ጉሙዝ ክልል ኢንዱስትሪዎችን ከማነቃቃት ባለፈ ሕዝቡን ተጠቃሚ ማድረጉን የክልሉ ርዕሰ መስተዳደር አሻድሊ ሀሰን ገለጹ። ርዕሰ መስተዳደሩ እንዳሉት የዱቄት፣ የሳሙና፣ የእብነበረድ ፋብሪካን ከቀርከሃ በመጠቀም የተለያዩ የቤት ቁሳቁሶችን የሚያመርቱ ኢንተርፕራይዞችና የመኖ ማቀነባበሪያ ፋብሪካዎችን ለአብነት ጠቅሰዋል። ንቅናቄው በኃይል አቅርቦትና በሌሎችም ችግሮች ተዘግተው የነበሩ ኢንተርፕራይዞችና ፋብሪካዎች ወደ ምርት ለመመለስ መቻሉን አቶ አሻድሊ ገልጸዋል። በዚህም ለህብረተሰቡ ምግብና ሸቀጣሸቀጦችን በተመጣጣኝ ዋጋ ከማቅረብ ባለፈ አቅርቦትና ፍላጎትን ለማሟላት የሚያስችል መሆኑን ርዕሰ መስተዳደሩ አስረድተዋል። በተጨማሪም ኢንተርፕራይዞችና ፋብሪካዎቹ እያንዳንዳቸው እስከ 300 ለሚደርሱ ሰዎች ቋሚና ጊዜያዊ የስራ ዕድል መፍጠራቸውን አስታውቀዋል። በክልሉ የሚታየው የኢንዱስትሪ እንቅስቃሴ ከሀገራዊ ለውጡ በኋላ በክልሉ ከተመዘገቡ ለውጦች እንዳንዱ እንደሚጠቀስ የተናገሩት አቶ አሻንድሊ ይህም የክልሉን ሕዝብ ሕይወት ለመለወጥ ያስቻለ ነው ብለዋል። በክልሉ የኢትዮጵያ ታምርት ንቅናቄ ስኬታማነት በተለይም የኢንዱስትሪ ሚኒስቴር ድጋፍና ክትትል በማድረግ ከፍተኛ አስተዋጽኦ ማድረጉን ርዕሰ መስተዳደሩ ገልጸዋል።
ኢትዮጵያ ታምርት ንቅናቄ ዋና pillar ሀሳቡ የህዝቡን የአቅርቦትን ችግር መፍታት ነው። ለምሳሌ ፋብሪካ ሲቆም እዛ የሚቀጠሩ ሰራተኞች ብዙ ናቸው። ይሄ ደግሞ ተጠቃሚው አንድ ግለሰብ፣ አንድ ሰው ወይ ሶስት ሰው ይሆናል። ከጀርባው ብዙ በርካታ ቤተሰብ ነው ያለው። ምርት ደግሞ አቅርቦቱን ያሻሽላል። ህዝቡ ደግሞ በተሻለ ዋጋ አገር ውስጥ የተመረተ ስለሆነ በተሻለ ዋጋ የሚያገኝበት ሁኔታዎች ፈጥሯል ማለት ነው።
በአሶሳ ከተማ የሚገኘው የባምቦስታር አግሮፎረስትሪ የቀርከሃ ተክል ማቀነባበሪያ ፋብሪካ ለረጅም ዓመታት ስራ ካቆመ በኋላ ወደ ምርት ገብቷል። የፋብሪካው ባለቤትና ዋና ስራ አስኪያጅ አበባየሁ ኃይሌ ፋብሪካው በክልሉ መንግስት በተደረገለት ጠንካራ ክትትልና ድጋፍ ከ2 ወራት በፊት ወደ ምርት መመለሱን አስታውቀዋል። ፋብሪካው በአሁኑ ወቅት በዓመት 120 ሺ ስኩዌር ሜትር የተቀቀለ የቀርከሃ ጣውላ በማምረት የተባበሩት አረብ ኤሚሬትስና ቱርክን ጨምሮ ወደ አራት ሀገሮች ምርቶቹን እየላከ መሆኑን ገልጸዋል። ከምርቶቹ 90% የሚሆነው ለውጭ ገበያ እንደሚቀርብ አስታውቀዋል። የፋብሪካው ተረፈ ምርቶች ከኬሚካል ነጻ ሲሆኑ አካባቢውን የማይጎዱ፣ በቀላሉ የሚበሰብሱ እንደሆነም ዋና ስራ አስኪያጇ አስረድተዋል። የፋብሪካውን ትርፋማነት በማሳደግ የኢትዮጵያን ኢኮኖሚ በማሻሻል ድህነትን ለመቀነስ በሚደረገው ጥረት አስተዋጽኦ ለማበርከት እየተሰራ መሆኑን ወይዘሮ አበባየሁ አብራርተዋል። ፋብሪካው በጥሬ ዕቃነት የሚጠቀምበትን ቀርከሃ በአስተማማኝ ሁኔታ ለማግኘት ልማቱን በተጓዳኝ እንደሚያካሂድም ገልጸዋል። የቀርከሃ ችግኞችን በመትከልና በመንከባከብ ላይ መሆኑንም በማመላከት
ኢትዮጵያ እንደ ሀገር ባምቡ ይህን ያህል ሀብት እያላት ያልተጠቀመችበት ዘመን በሙሉ ነው ቁጭት እኔ ጋር ያለው። ይህ እንግዲህ 90% export oriented ድርጅት ነው። የተለያዩ ሙያዎችን ከተለያዩ ሀገራት በማምጣት እኛም አሁን ከምናመርተው በላይ የተለያዩ product ኦችን በማውጣት ለዓለም ማበርከት ነው የምንፈልገው።
በድርጅቱ የስራ እድል ከፈጠረላቸው ከ70 በላይ የአሶሳ ከተማ ነዋሪዎች መካከል በፋብሪካው የምርት ተቆጣጣሪነት የሚሰራው ወጣት ሲሳይ ገብረ ሚካኤል አንዱ ነው። የቴክኒክና ሙያ ኮሌጅ ምሩቅ የሆነው ይህ ወጣት በፋብሪካው ተቀጥሮ ስራ ከጀመረ ከ2 ወራት በላይ አስቆጥሯል። ራሱንና ቤተሰቦችን ተጠቃሚ የሚያደርግ ገቢ በማግኘቱ ሕይወቱን መምራት በመቻሉ ደስተኛ መሆኑንም ተናግሯል።
እኔ ስራ አልነበረኝም። ያው ስለዚህ እዚህ ገብቼ በመስራቴ ደስተኛ ነኝ።